ሰላም አሌይኩም ወራህመቱላሂ ወበረካት። ውድ አሚና Kitchen ተከታታዮቼ እንዴት ናችሁ? ሰላም ነው ወይ? ባላችሁበት ሰላማችሁ ብዝት ይበል። ከድንጋጤ አላህ ድንገት ከሚመጣ ነገር አላህ ይጠብቃችሁ። በተለይ ሰው ሀገር ላይ ማዳም ቅመሞች እህቶቼ ማለት ነው። እና እኔ ግርም የሚለኝ ሁሌም ማዳሞች ማለት ነው የደሞዝ ቀን የእረፍት ቀን የሚቀየሩብን የሚለዋወጡብን አንሶ ማለት ነው በእኛ ላይ በቃ የሚያስቡት ነገር ግን በጣም ግርም ይለኛል ሳስበው። እውነት በቃ አመመኝ ሲባል፣ ደሞዝ ሲባል፣ እረፍት ሲባል በቃ የሚቀያየሩትስ ነገር የሚለዋወጡትስ ነገር እኛ አንድ ቀን ደከመን ሰለቸን ሳንል እና ከድንገት ነገር ደግሞ አላህ ይጠብቃችሁ። በጣም የነበረ ሁኔታ ያስጠላ ነበረ እኔ ጋ ድባቡ ግን አልሐምዱሊላህ ባላህ ሁሉ ይሆናል። አላህ ይጠብቃችሁ። በእውነት ማዳም ምንም ጥሩ ብትሆን ምንም ጥሩ ብትሆን ምንም 10 አመት 20 አመት ከእነሱ ጋር ብትኖሩም መቀየራቸው አይቀርም። ምን እንደሚያስቡባቸው አታውቁም። አላህ ግን ይጠብቀን ሁላችንንም። እውነት ሁሉም ማዳም በእርግጥ አንድ አይደለም፣ ግን ኧረ የሚበዙት ግን ክፋትና ተንኮል ያላቸው ነው። እኔ በነገራችን ላይ ብዙ ነገሮችን አሳልፌያለሁ። የአሁኑ ግን የሚያስጠላ እና የሚያስደነግጥ ነገር ነበረ። ወርቅ ጠፋ ብላ ማለት ነው አሰሬ። በእርግጥ ጠፋ ጠፋ ይላሉ፣ ግን አይነት አለው በእውነት እኔም ስንቴም ጠፍቶ ገጥሞኛል። የዚች ግን በቃ እውነት እንዴት እንደሚያስደነግጥ እኔ እንጃ ምን እንደምል ከምን ከምን እንደምጀምር ራሱ አላቅም። እውነት ተጠፍቶ ቢሆን ኖሮ እውነት ይገርም ነበር። አልሐምዱሊላህ ግን ጠፋም አልጠፋም ቢጠፋባት ዝም የምትለው ነገርም የለም፣ ተገኘም አላለችም። አልሙሂም በጣም ከባድ ነው እውነት የሰውን ንዴት ማለት ነው። በሚናደዱበት ሰዓት ላይ እኛ ላይ ነው በቃ ሁሉ ነገራቸውን የሚወጡት። እና በተለይ ደግሞ አብረን የምንሰራ እህቶቼ አንዳንዴ ካላወቃችሁ አብሯችሁ ከሚሰራ ሰው ወቁ፣ ወይ ደግሞ ብልህ ሁኑ ወይ ብልጥ ሁኑ። እነሱ ምንም ቢሆኑ ምንም ቢሆኑ ምንም ማዳም ማዳም ነች። ብራቸውን ነው የሚያስቡት። የምናደርገው ነገር እንጠንቀቅ እና አጋጣሚ በዚሁ ላሳጥረውና አብራ የምትሰራው በሆነ ነገር የሆነ ነገር አጥፍታ ማለት ነው በሱ ንዴት ነው በቃ የተወጣችው። ሆኖም ደግሞ ስትናገርም ስታወራም ሰምቻት ስለነበረ ራሷ ማዳማ ከዛም መልስ ሰጠዋት። ግን እንደምትተናኮለን እኔ በዚህ በወርቅ አልመሰለኝም እንጂ ውስጤ በእውነት በጣም ያውቀዋል። ጥፋቷንም ነግሬያታለሁ አብራኝ ለምትሰራው። ግን አንዳንድ ሰው በቃ ስትመክሩት ወይ ስትቆጡ ስትናገሩት በቃ እውነት በመልካም አያይም። ሰውን ነገረኛ ሰውን ክፉ ነው የሚያደርጉት። እና አላህ ግን ሁላችንም የሚያስበን ግን የአንዱ ጦስ ለአንዱ ነው የሚመጣው። እውነት ለመናገር እውነት በጣም ነው ውስጥ ያዘነው። ምንም በማያውቅ ሰው ላይ የሚደርሰው ነገር ያስጠላል። እውነት በጣም ከፍቶኝ ደብሮኛል። በጣም እውነት አብረን የምንሰራ እህቶቼ ልብ ይስጠን ሁላችንም። ወላሂ ጥሩ አይደለም። በቃ ብቻ ከባድ ነው። አልሐምዱሊላህ አላህ ግን ተመልካች ነው። አላህ ሁሉን ያያል። የውስጥ አይቶ የውስጤን አይቶ የልቤን አይቶ ወላሂ አላህ ይረዳኛል። አልሐምዱሊላህ እና እስካሁንም የተገኘም ነገር የለም፣ የተናገረችውም ነገር የለም። እውነት ቢጠፋ ደግሞ ዝምም አትልም። ግን በጣም በጣም አስደንግጣን በጣም ብዙ ነገር በቃ እኔ እናገራለሁ። ራሴን በጣም ነው የማስከብረው። እውነት ለመናገር በመናገሬ ነው ራሴን ያስከበርኩትና አላህም ደግሞ ረድቶኝ የኖርኩትና ብዙ ነገር ተናገርኩ። በጣም ለሰውየውም ለእሷም በቃ ፖሊስ አምጥታችሁ ወረቀት አለን ህጋዊ ነን በስርዓቱ ፖሊስ ራሱ ሁሉን ነገር ያወጣል። በቃ ማንም ምንም እኔ አልፈራም በበኩሌ ብዬ ተናገርን። ካሜራ ምንም እዩ ሁሉ ነገር አድርጉ ብለን በቃ ብቻ ትንሽ ጊዜም ቢሆን ድንጋጤውም ወይ በጣም ይከብዳል። ጠፍቶ ቢሆን ኖሮ እውነተኛ ቢሆን ኖሮ ዝምስ እንዴት ትላለች? ያው ብቻ በዝምታ ነገሮች ሁሉ አለፉ። አልሐምዱሊላህ እውነት ያ ሰው ነው የሚያውቀው የደረሰበትን፣ ወሰንም አልወሰንም የሚያውቀው አላህ ነው። ስለ ራሳችን እኛ ነው የምናውቀው። ግን ድንጋጤው በጣም ይከብዳል። በጣም እውነት በአፍ ማውራት በጣም ቀላል ነው። ስላረግን ስላላረግን ሳይሆን አሁን አንዳንዴ ምንም አይምሰልሽ ምናምን አንቺ ካልወሰሽ ምናምን ይባላል። ያ አይደለም። በቃ ያሳዝናል። ገባችሁ ያለው ሁኔታ በዛ ላይ እኔ አሰሪ በጣም ለሰው ጥሩ አመለካከት የላትም። በጣም ክፉ መጥፎ ነች። ሰውን ትንቃለች። በቃ እንዳልኳችሁ በራሴ በጉልበቴ አላህ ረድቶኝ በኃይል ነው በቃ ያለሁት። ወላሂ ነው የምላችሁ። እና አልሐምዱሊላህ አፏን ይዞልኝ በምናገር ሰዓት ዝም እያለች በቃ ያው ስራዬን ስለወደደች ነው ሲጀምርም እና አላህም ስለረዳኝ ነው። በዚህ አሳለፍኩኝ። አልሐምዱሊላህ ተገኘም አልተባለም ጠፋም አልተባለም። 3 ቀን አክል ግን በጣም እኔ እንጃ ስራም አይደለም እየሰራን የነበር ነው። በወጣች በገባች ቁጥር አገኛችሁ እቃዬን አምጡ፣ በቃ ኬትም አምጡ ኬትም በቃ ፍጥጥ ድርቅ ብላ በቃ ልክ እንዳየን ወይ ደግሞ አስቀምጡ ብላ እንደሰጠችን እኔ እንደውም ማለት ነው ሲጀመር እኔ አይመለከተኝም። እኔ የምሰራው ምግብ ነው። እነሱ እረፍት በምትወጣ ሰዓት ደግሞ እኔ ይኑር አይኖር የማውቀው ነገር የለም። ካሜራ ይበዛን ቀን ያሳይሻል ካሜራሽ። ሲቀጥል ደግሞ እስካላየው ድረስ እስካሰጠሽኝ እስካላስረከብሽኝ ድረስ ምንም የማውቀው ነገር የለም እያልኩ መልስ እየሰጠኋት በቃ ብዙ ነገር እየተናገርኩ እዚህ ደረስን። አልሐምዱሊላህ። አላህ ግን ይጠብቀን። እውነት በየቦታው ያለን ለምን በትንሽ ሰበብ ባላሰባችሁት ነገር ሴጣን ተጠቅሞ እነሱ ስንት ተንኮል ነው ሰው ላይ እንትን የሚሉት እና አስቡ እንግዲህ በእሷ ንዴት ለእኔ ራሱ የሚተርፈው ነገር አስባችሁታል። እና አስቸጋሪ ነው እውነት ብንማር ጥሩ ነው። ማዳም ጋር ችግርም አለ፣ እኛም ጋር ችግር አለ። በተለይ ሁለቱንን የምንሰራ በእውነት በቃ ተቻችለን ተከባብረን ነገ በቃ የሚመጣውን ነገር ሰውንንና ማሰብ አለብን። ሰው ቤት መሆን ማወቅ አለብን። ሲቀሩ ይቀራሉ ነገሮችን ምንድነው በቃ እንደፈለግን ሳይሆን ሰው ቤት ነው በቃ ይሄ ቢሆን ይሄ እጠየቃለሁ፣ እንዲህ ቢሆን እንዲህ ነው። አሁን እሷ ባጠፋችው ነገር እንግዲህ እሷ ባጠፋችው ነገር ነው አሁን ይሄ ሁሉ የሆነው። እሱ ምንድነው ቤት እየተሰራ ነው እና ቤቱ በሚሰራ ሰዓት ላይ የሆነ ሽንት ቤት እሷ የምትጠቀምበት ሽንት ቤት ውስጥ የሆነ ተሰራ። ስትመጣ ያንን ሽንት ቤት መጠቀም አልቻለችም። እንዴ ሳትነግረኝ እንዴት ተደረገ? በቃ እንዴት መጠየቅ የለብኝም ወይ ብላ በእርግጥ ጥፋት ያው ልጅቷ ጋር ሙሉ ለሙሉ እንዳለ ታውቋል። ነግሬያታለሁ፣ እሷም አውቃለች። ግን careless የምንሆነው ነገር መስዋዕት ያስከፍለናል ለማለት እፈልጋለሁ። በቃ የሆነ ምን አገባኝ ሳይሆን በቃ ኃላፊነት አለብኝ፣ ነገ እጠየቃለሁ ወይ ደውሎ መጠየቅ ወይ ያለው ቢያንስ እኔን እንኳን በዛ ሰዓት ቤት ውስጥ ነበርኩ አልጠየቀችኝም፣ አብራኝ የምትሰራው ማለት ነው። እውነት እኔ እወዳታለሁ፣ አከብራታለሁ። እኔ እንጃ እንብላ እንጠጣ ነው እኔ አላቅም፣ ብቻ አላህ ይርዳኝ። እኔ ከራሴ ይልቅ እንደውም አብሮኝ ለሚሰሩት ብዙ መስዋዕት ነው የምከፍለው። ራሴን አሳልፌ የምሰጠው በእውነት ለእነሱ ነው ቆሜ የምከራከረው። ያ ነገር ለእኔ ይጠቅመኛል አላህ ዘንድ ኢንሻአላህ። ጥሩ ነኝ ብዬ አይደለም፣ ግን ያው ለራሴ ያለ አይደለ እኔ እንጃ ምን እንደምላችሁ ለመናገርም እንትን ይለኛል። እና ያ ጥሩ መሆንም አንዳንዴ ያስንቃቸዋል። እንደ ነገረኛ እንደ በቃ ምንም እንደማታውቁ ነገር ያስደርጋቸዋል። በብዙ ነገር መስዋዕት የምከፍለው ግን አላህ ያውቃል። እነሱ ባያውቁ ቆሜ ነው የምከራከረው ለእነሱ። እንደውም ከዛም በኋላ ራሱ በእውነት ነው የምላቸው አለች አብራ የምትሰራም ትሰማለች። ያው እንድትማርም ነው በሌላም አይደለም። ያው አንዳንዴ ሳናቅ ብዙ ነገር አለ። አንዳንድ ሰው ተመክሮ ተመክሮ ምንም የማይመስለው አለ። ምንም በቃ ምንም ምንም የማይመስለው አለ። እና እንደውም ተናድጄ ምናምን እንትን ስል ለምንድነው እንዲህ የምትናገርሽ? በቃ እንዲህ ተያት በቃ የራሷ ጉዳይ እኔ አይጻፍብኝ ትላለች ማለት ነው። ስለ እኔ አትናገሪ ትለኛለች። አያችሁ አይደለ? በቃ ይሄን አክል እና ይገርመኛል። በቃ የፈለገ ቢሆን ሞራላችን ላይ መረማመድ የለባቸውም። እነሱም በብራቸው እኛም በጉልበታችን ተከባብረን ስንሰራ ደስ ይላል። እና ግን አልፎ ያም ሆነ ይህ ግን ከባድ ነው። ለማንኛውም ልቦና ማስተዋሉን ይስጠን። ግን የአንዱ ጦስ ለሌላው ይተርፋል። አስባችሁታል? እንደው አምርራ አክርራ ቢሆን አላህ እንደው ረድቶን ነው። እኔ እንጃ እንባችንንም አላህ አብሶት ነው እንጂ ይከብዳል። ራሳችሁን ጠብቁ እህቶቼ። ስንትን የኛ ጣጣ የኛ ጦስ አያልቅም። እና በዚህ አልፏል። ያስጨነኳችሁ እህቶቼም ይቅርታ እንግዲህ ደንግጬ ትንሽ ስለነበረ ነው። ብቻ በዚህ አለፈልኝ። አልሐምዱሊላህ አላህ ያውቃል። እንግዲህ አለን ማለት ነው። ከእንደዚህ አይነት ነገር አላህ ይጠብቃችሁ። እነሱ እንዲሁም እንዲሁ ናቸው። ትንሽ ነገር እንኳን እንትን ሲሉና ንዴታቸው እኛ ላይ ነው የሚወጡን። አላህ ብቻ ይርዳን እላለሁ። እንግዲህ በዚህ ነው የመጣሁት ማለት ነው። በሌላ ደግሞ ተመልሼ እመጣለሁኝ። ቤተሰብ ያልሆናችሁ ቤተሰብ አድርጉ፣ subscribe፣ like፣ share አድርጉ። እንዴት እንደደነገጥኩኝ አትጠይቁኝ። በእውነት ነው የምላችሁ። በቃ ማለት በቃ እኔ እንጃ ከባድ ነው እውነት ሺህ ዓመት ለማንኖረው ለእነሱ እንደዚህ መስዋዕት እየከፈልን እውነት እነሱ ግን በቃ ለእኛ ያላቸው እንትን አንዳንዴ ሳስብ እኔ አሁን ደሞዝ ላይ እውነት ደሞዜ ሲደርስ እረፍቴ ሲደርስ እንዴት ከእግር እስከ ራሴ ነው የምታየኝ። እንደውም አንዳንዴ ማለት ነው ማዳም ደህና ነሽ እንዴ አንቺ እላታለሁ። አዎ ደህና ነኝ። ምነው ስትለኝ እኔ እንጃ ደስ አላለኝም አስተያየትሽ እላታለሁ። በእውነት በቃ ጸጥ ትላለች ደንግጣ። ተመልሼ የምመጣ አይመስላቸውም። እንደገና ደሞዝ በቃ የሚያስቡት ልክ የደሞዙ ቀን ብቻ ብሩ ሲሰጡት ነው በቃ ያ ብር የሚያማቸው። እስከ ወር ድረስ የምንሰራው ግን ለእነሱ ምንም መስሎ አይታያቸውም። እና አላህ ያስበን፣ ልፋታችንን አላህ ይቁጠርልን። እውነት እሱ ይርዳን፣ አላህ ያሳርፈን። እኔ ሌላ ምንም አልልም። በቃ አላህ በቃችሁ ይበለን። እኔ በኩል የደከመኝ ሰለቸኝ። እውነት አላህ ይርዳን። በሌላ ደግሞ ተመልሼ እመጣለሁ። ጊዜ ሰጥታችሁ ስለምትከታተሉኝ አመሰግናለሁ። ሁላችንም አላህ ይጠብቀን። የቻልነው አክል ግን መልካም እንሁን፣ ጥሩ እንስራ። መልካም ነገር ለራስ ነው። ሁሉም እውነት ለራሱ ነው የሚያጭደው። ማናችንም ጥሩ ብንሆን ለራሳችን ለነገ ነው፣ ከፈጣሪ እናገኛለን። አመሰግናለሁ ማለት ነው። ስለ ሁሉም ነገር አላህን አመሰግነዋለሁ። አልሐምዱሊላህ በዚህ አልፎልኛል። ሁላችሁንም ከእንደዚህ አይነት ነገር ይጠብቃችሁ። ራሳችሁን ጠብቁ። አላህ ደግሞ ይጠብቀን።